በስተመጨረሻ ጌዲና ሄለን እንግዲህ ቀለበት አሰረላት። ጌዲ wow wow ደስ ሲል፣ እኔማ ሰግቼ ነበረ። ጭራሽ ናርዶስን ይሄ ሰውዬ ምን አስቦ ነው? ምን ለመበቀል አስቦ ነው? ይሄ ሰውዬ ጤነኛ አይደለም እንዴ ብዬ ሳልጨርስ ዘወር አድርጎ ቀለበቱን እንግዲህ ለሄሉ ታገቢኛለሽ ወይ ጥያቄ ጠየቃት። በጣም ደስ ይላል። እንደዚህ ጌዲ የእውነት በፍጥነት በመመለሱና የሰው ትዳር እንግዲህ ባለመበተኑ በጣም ደስ ብሎኛል። ምክንያቱም አንዳንድ ጊዜ ከስህተታችን ስንማር መልካም ነው ማለት ነው። ጌዲም ቶሎ ነው ከስህተቱ የተማረው። ናርዶስንና በረከትና ናርዶስ ይፋቀራሉ። ነገር ግን እሱ በማያገባው ገብቶ እስከ ዛሬ ህይወታቸውን ብጥብጥ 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 አድርጎት ነበረ ማለት ነው። አሁን ግን ከሄሉ ጋር እንግዲህ በቅርብ ነው ሰርጋቸው። ሰርጋቸውን እንደውም አንደኛ ሚዜ ያደረገው በረከትን ነው። ከዛ በረከት በጣም ገረመው። ምን አለው? አዎ እንዴ ምን ሆንክ? ቆይ ችግር አለው እንዴ? ካልፈለክ ይቀራል አለው። አያይ ማለቴ እንዴት ባላንጣ ሁነን አሁን እኔ አንደኛ ሚዜ ስሆን ብዬ ገርሞኝ ነው ሲለው፣ አይ እንግዲህ የማገባው እኮ ሄለንን ነው እንጂ ናርዶስን አይደለም አለ። እና ያንተ ናርዶስ ምን አለች ሲለው፣ እባክህ የኔ ናርዶስ በጣም እምቢ ብላኛለች፣ ጭራሽ ይቅርታዬንም አልቀበለኝ ብላኛለች ሲለው፣ ጌዲ ታዲያ ውሸቴን ነው በላታ። እንዴ ጌዲ ምን ሆነህ ነው? እኔማ ይሄንን አላረግም። ደግሞ ጥሩ ነውስ እንደ ውሸት? እኔ ይሄንንማ ሁለተኛ ስህተት አልሰራም ማለት እንዴ ምን ችግር አለው? እሷስ እኔን አፈቅርሃለሁ ብላ ተጫውታብኝ የለ እንዴ? እሱ ስህተት አይደለም አለ። አይ አይ እሱ ሌላ ስህተት፣ ይሄ ደግሞ የኔ ሌላ ስህተት ነው። እኔ ምንም ቢሆን ከዚህ በኋላ በውሸት በፍጹም መኖር አልፈልግም። ስለዚህ እውነቱን ተጋፍጣ እውነቱን አውቃ እንደማገጥኩባት አውቃ ይቅርታዬን ከተቀበለች ተቀበለች፣ ካልተቀበለች ግን ደስተኛ ሆና ትኖር እንጂ በፍጹም ሁለተኛ እኔ እሷን ልጎዳትም አልፈልግም፣ ልለምናትም አልፈልግም። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣው ክፍል ቀጣዩን part ይዤ መጥቻለሁ። እንግዲህ በረከት አሁንም ናርዲ በፍጹም ይቅርታ ልታደርግለት አልቻለችም። ሶሲ ይቅርታውን ተቀበዩ እባክሽ አታሰቃዩ ብትላትም እንኳ እንዴት ነው እንደምታስቢው አንቺ ግን እንደዛ ሁለተኛ ማግጦብኝ እንዴት ነው ይቅርታ ማደርግለት? በፍጹም ይቅርታ አላደርግለትም እያለች ለሶሲ እየነገረቻት ነበር። እንደዛ ከሆነማ ለእኔ ያልሽ ነገር ውሸት ነው ማለት ነው አለቻት። ማለት አለቻት እንዴ ባለፈው በረከትን አፈቅረዋለሁ እወደዋለሁ ብለሽ የለ እንዴ? እና ታዲያ ተወደድሽውና ካፈቀርሽው ለምንድን ነው ይቅርታውን የማትቀበዩ? ነገርኩሽ፣ አንድ ጊዜ ካመለጠ አመለጠ ነው። በኋላ ሰማይ ብትወጪ መሬት ብትፈርጪ አታገኘው ነገርኩሽ ስትላት፣ አያይ ሶሲ ምን ማለትሽ ነው? እኔ እኮ እስከ ዛሬ የታገስኩትም ምን ያልኩትም ስለምወደው እና ስለማፈቅረው ነው። አሁን ላይ ግን እንዴት ይቅርታ እንደማደርግለት አላቅም። ለራሴ እኔ ራሱ ግራ ገብቶኛል። በጣም ነው ልቤ የተሰበረው እያለቻት ነው። እሺ ግን አሁን ለት ያልሽ ነገር ትክክል ነው? የእውነት ታፈቅሪዋለሽ? ትወጂዋለሽ? አለቻት። ቆይ ሶሲ እያጠራሽ ነው እንዴ አለቻት። ለነገሩ እኔ ነኝ ጅሊቱ፣ እኔ አንቺን ማመኔ አለቻት። ሶሲ አሁንም እወደዋለሁ፣ አፈቅረዋለሁ፣ ነገር ግን ያንን ነገር መርሳት አልፈልግም ስትል ነገርኩሽ፣ መርሳትማ አለብሽ። ረስታችሁ የነጌዲ እንኳ ይሄው ታሪኩ ተቋጨ። የእናንተ ታሪክስ? ኧረ አሁንስ ተንዛዛ እንዴ! ኧረ በጣም አስጠላ አለቻት። ከዛም በኋላ በረከት ብርግድ አድርጎ ገባ። በጣም ይቅርታ እንዴ ጋሽ እዚህ ነበርክ እንዴ ስትለው ሶሲ ኧረ አይደለም ስልኬን ረስቸው ስልኬን ልወስድ መጥቼ እኮ ነው። በጣም ይቅርታ ግን እንኳንም መጣሁ ማለቴ ስልኩን ይዤ መሄዴ ብሎ ቀልዶባት፣ ለምሳ ትመጣለህ እንዴ ሲሉት ባለቤቱ ከፈቀደልኝ ማለት ባለቤቱ እየቀለድክ ነው አለችው። አይ ስራ ቦታ የስራ አጋሪ ማለቴ ነው አላት። ከዛም በኋላ እሺ ለማንኛውም ናርዲ አሁን እኔ ደስ ስላለኝ ምግብ ልስራ፣ አንቺም ለጋሽ ብትሰሪለት ደስ ይላል፣ ምክንያቱም ጋሽ የሚወደው ያንቺን ምግብ ነው አለቻት።
ሶሲ አትቀልጅ፣ እኔ ደክሞኛል፣ አንቺ ስሪና ስጭው፣ ደግሞም አንቺ ነሽ እንጂ ያልሽው እሱ አላለ አለቻት። እንዴ እሱማ ምን ይልባ፣ እሱማ ምን ይበል ከዚህ ሌላ አለቻት። እና ጌዲና እንግዲህ ሄሉ በአንድ አድረው ጠዋት ላይ ግን ጌዲ ይሄ ነገር ትክክል ነው አለችው። አዎ ትክክል ነው፣ እኔ ተመችቶኝና ፈልጌው ነው ያደረግኩት። ምነው አንቺ ደስ አላለሽም እንዴ አላት። አይ ደስማ ብሎኛል፣ ነገር ግን ለነገሮች ፈጠነን አለች። ምንም ችግር የለውም እንደውም ሰርጉ እንዲፈጥን ነው የምፈልገው አለ ጌዲ ማለት ነው። ምን ነው አታምነኝም እንዴ? አረ አምናለሁ በደንብ። ከዛ ማዘሯ ክፍት አድርጋ ስትገባ ኦ በጣም ይቅርታ አለች። ወይኔ ማዘር አዩን፣ በቃ አሁን እንደውም ተነሽና ሰርጋችንን ቀን እንንገራት ሲል ወይኔ ግን እሺ የሚሉን ይመስልሃል አለች። ምንም አትል እሷ ነበረች እንዴ እንደውም ስትፈልገው የነበረው ብሎ እንግዲህ ሄደው ያደረጋችሁን ነገር ትክክል ነው ባልልም፣ ነገር ግን እኔ ደስ ብሎኛል አለች ማዘር። ምክንያቱም ይሄ ወግና ባህላችንን የጠበቀ አይደለም። ነገር ግን አለ ከዛ ጌዲ ምን ነው አልፈለግሽንም እንዴ? ኧረ ያው ሰርጋችንም ደግሞ በቅርቡ እናደርጋለን፣ ደግሞ እኮ ቀለበት አሰርኩላት ሲል ምን እንዴ? ኧረ እኔ ዛሬ faint ልነቅል ነው አለች። ኧረ አትንቀይ እማዬ፣ በቃ ሆን ያለው ይሆናል፣ እኔ አሁን ተቀይሬያለሁኝ እያለ እየነገራት ነበር ለእናቱ። ከዛም በኋላ ማዘሮና እናቱ ሲያወሩ በጣም አመሰግናለሁ ልጄን እንደዚህ ስላደረግሽልኝ ስለቀየርሽልኝ አለቻት። አይ እኔ ነኝ ማመስገን ያለብኝ እንደውም ይሄን የመሰለ ልጅ ስለሰጠሽኝ። ሲቀጥል ደግሞ ጌዲ ጥሩ ልጅ። ጌዲና በረከት መጠጥ ቤት ተገናኝተው ጌዲ ታውቃለህ፣ ያንተ መቀየር ግን በጣም ገርሞኛል። እንዴ ምን እሱ ብቻ ምን መቀየር ብቻ፣ አሁን በቅርቡ እኮ ሄለን ጋር ልንጋባ ነው እና አንደኛ ሚዜ እንትን ትሆናለህ። እንደውም ሽምግልና እሁድ ነው የሚላከው አለው። እውነት? አዎ። Wow በጣም ደስ ይላል አለው። ቆይ አንተና ናርዲስ እንዴት ናቸው ሲለው እኔና ናርዲ እባክህ ጭቅጭቅ ላይ ነን፣ ምንም ሊሆን አልቻለም። እና ወይም ተደፍተህ ይቅርታ ጠይቃታ በሱ የሚሆን ይመስልሃል? አዎ ይቅርታ ጠይቃት። ግን እኮ ብዙ ጊዜ እኔ ተሳስቻለሁኝ፣ ብዙ ጊዜ እኮ አድርጌያለሁኝ ሲለው እንዴ ሁላችንስ እሷስ ቢሆን ተሳስታ የለም እንዴ? እሷም ቢሆን እኮ እኔ ላይ ተጫውታብኛል ያፈቅርሃለሁ ብላ፣ ስለዚህ ምን ልዩነት አለው ሲል አይ ያንተና የኔ ልዩነት አለው። ሶሲ እንግዲህ ናርዶስን ተይ ተይ ይቅርታ አድርጊለት እያለቻት ነው። እሷ ደግሞ እንዴት ነው ሁለተኛ cheat አድርጎብኝ እኔ ይቅርታ የማደርግለት? ኧረ ተይ ሶሲ ተይ እያለቻት ነው። ምን ነው አንቺስ ጌዲን ስመሽዋል ነበር እንዴ ነው ወይስ የግዴ ኃጢአት የሚባለው አንሶላ መጋፈፍ ነው አለቻት። ቢሆንም እኮ ያኔ እኔ አልረሳሁትም ነበር፣ እኔ ያኔ አፈቅረው ነበር እኮ እኔም ያኔ በረከትን ምንም ልዩነት የለውም። አንቺም አንሶላ ስላልተጋፈፍሽ ነው እንጂ ያው ዝሙት ዝሙት ነው። ስለዚህ እልቅስ ሳይሄድ እንዳያመልጥሽ አለቻት። እና ሶስተኛ cheat እስከሚያደርግ ነው እንደምትጠብቂው ታዲያ? ከዛ በረከቴ እንግዲህ አመሸ። ቆይ እስካሁን ድረስ ለምንድን ነው ያመሸው? እስኪ እስካሁን ድረስ ንገሪኝ። እንዴ ምን ያድርግ ወንደላጤ አይደል እንዴ? ለምን ያምሽ እንጂ አለቻት። ሶሲ አሁን የሚቀለድበት ሰዓት ነው። ምን ላድርግ ብለሽ ነው? እስኪ አንዳንዴ እንኳን ንቀልድ። አንቺ እኮ ምንም የምትስቀልጅ ሴትዮ አይደለሽም። እናስ ደግሞስ ወንደላጤ ነው የሚቆጣጠር የለ ሚስት የለው ድስት የለው። ስለዚህ ያምሽ ዘና ይበል አለቻት። ሶሲ እንግዲህ ስርዓትሽን ያዥ አለቻት። ናርዱ አንቺን ብኮን አስቢበት እስኪ ተመልከቺ። እኔ አናጋው ትንሽ ተናገረችኝ ብሎ አይደል በዛው የጠፋው። ቢያንስ ያንቺ አናጋው cheat አላደረገብሽም አለቻት። ቢሆንም እኮ ይኸው ትንሽ ተናገረችኝ ብሎ እስካሁን ድረስ ስደውልለትም ስልክ አያነሳም፣ ከነጭራሹም ትቶኛል፣ ረስቶኛል አለቻት። ነገርኩሽ፣ ዝሮ ዝሮ የኔ ዕጣ እንዳይደርስሽ ከአሁኑ ብትታረቁ ይሻላል። ከዛ በመናጊስታው እንዴት ነሽ ሶሲ አላት በረከት። ምን ሰላም አለ ብለህ ነው እንደ የእናንተ ነገር እንዴት ነው አለችው። ይኸው እንዴት ተለመደው ነው ያው አኩርፋለች እስካሁን ድረስ። ወይ ካልሆነ ይቅርታ ጠይቃት እንዴት ተደፍተህ አለችው። እሱማ ምን ይቀራል ብለሽ ነው ነገር ግን እስኪ መጀመሪያ ብቻዋን እንተዋት፣ ብቻዋን ታስብበት አለ ናርዲ። እውነት ለመናገር ወይ ይቅርታ ካደረግሽለት ይቅርታ አድርጊለትና አብራችሁ ኑሩ፣ ካልሆነ ደግሞ ይበቃሻል። በቃ ልጁንም እኮ አሰቃየሽው ማለት ነው።
አፈቅረዋለሁ ታያለሽ። ታዲያ ማፍቀርሽን የምትገልጩ በዚህ ነው፣ በቁጣ በዘለፋ። ኧረ እውነት ተይ ናርዲ ተይ።